እንዴ በጣም አሪፍ ነው። እኔ እንደ ወንድሜ እንደ አባቴ ነው የማየው። ለእኔ ያለው እንትን አክብሮት ከውጭም ሲመጣ እንዴት እንደሚሆንልኝ በቃ ታባቴ አብልጦ ነው የሚያየኝ። እኔ ሌላ ምንም አይደለም። እኔ እንደ ወንድሜ ነው የማየው። እኔ እዚህም ዘመድ የለኝም፣ ቅርብም ሰው የለኝም። እኔ በቃ እንደ ወንድሜ እንደ አባቴ ነው የማየው። እዛም ሲጠይቀኝ በቃ አንቺ እንደዚህ ሆንሽ ምናምን እየሰራሽ እንዴት ምናምን ሲል በቃ ሲያይ በጣም እንትን አለ። እሺ በቃ እንደዛ ካሰብክ እሺ አብረን እንኑር ምናምን አልኩኝ። አብረን መኖር ጀመርን። እና ለእኔ ያለ ወልጄ እንኳ ያው አሁን ማንም የለኝም፣ እሱ ነው ያለኝ። ያረሰኝ እሱ ነው፣ የሚሯሯጠው እሱ ነው፣ ሁሉ ነገር የሚያደርግልኝ እሱ ነው። ማንም የለኝም። እንግዲህ አንተ እንኳ አሁን አየኸኛ በአራስነቴ ማንም የለኝም፣ ብቻዬን ነው ያለሁት። ተወለድኩ ጀምሮ እሱ ነው እንግዲህ አጥሚት እየሰራ፣ አሁን እንደውም ትንሽ ነቃ ስል ነው እየተነሳው አጥሚት ምናምን እየሰራ ያለሁት፣ ራሴ ነኝ የምሰራው። እሱ እናቴም አባቴም ወንድሜም ሁሉ ነገሬም ነው። እኔ ሌላ ምንም አልለውም። ይኑረው ያግኝ እንጂ እኔ እንጃ እኔ ይሄ ነው አለ። በጣም ነው የምወደው። ለምን ብዙ ነገር ያየሁበት።
ሰላም ሰላም ቤቶች እንዴት ነው? መግባት ይቻላል?
ይቻላል።
ሰላም ነው ወይ?
ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ሰላም ነው።
ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ነው? ሁሉ ሰላም?
እግዚአብሔር ሰላም
አለን አለን። እንዴት ናችሁ?
አለን። ሰላም ነው። እግዚአብሔር ይመስገን። ሰላም ነው።
ዘና ጆከርስ እንባላለን። እንደዚህ እንግዲህ እየዞርን አንዳንድ ሰዎችን እንጠይቃለን።
እውነት ነው።
ሌሎችም ትምህርት ትሆናላችሁ፣ ያላችሁን ነገር ታካፍሉናላችሁ ብለን የመጣ ነው። ዝግጁ ናቸው አይደል? ያው አስፈቅጃለሁ።
ዝግጁ ነን። ኧረ ዝግጁ ነን።
እንደዚህ አይነት የማህበረሰብ ክፍሎች ደግሞ መናገር ፈልገው ግን ለማን ልናገር በሚል እንዲሁ በሆዳቸው ይዘው የሚቆዩት ታሪክ አላቸው፣ ሀሳብ አላቸው።
እውነት ነው።
ስለዚህ ሀሳባችሁን፣ ጨዋታችሁን፣ እንዴት እንደተዋወቃችሁ፣ ኑሯችሁ ምን እንደሚመስል ለሌሎችም ትምህርት ይሆን ዘንድ ታወጉኛላችሁ ማለት ነው።
እሺ።
ጥሩ ቆይታ ይኖረናል ብዬ አስባለሁ። በደንብ ፈታ ብለን እንጫወታለን። ብዙ ነገር እናገኝባችኋለን።
እሺ።
እንግዲህ ስማችሁን በማስተዋወቅ እስቲ እንጀምር።
እሺ፣ ሀብታሙ እባላለሁ። እኔ ያው የእሷ ባለቤት ነው እና የተወለድኩበት ቦታ አካኮ ይባላል፣ ልዩ ቦታው ማለት ነው። ኦሮሚያ ክልል ነው። እና ያው ከእሷ ጋር ደግሞ እዚህ የአዲስ አበባ የታወቅ ነው ማለት ነው። ያው ክልል ነው፣ እዛ ክልል ይባላል የተወለድኩበት ማለት ነው።
ፀሐይ አበራ እባላለሁኝ። የተወለድኩት ወሎ ነው። የተገናኘ ነው እዚህ ነው፣ አዲስ አበባ ነው። ድሮ ያው እሱ ነው የቀን ስራ ነው የሚሰራው። ባገኘው እንተዳደራለን። ያው እኔም ያለውን ይዞ ሲመጣ ያችኑ ሰራቼ እጠብቀዋለሁ እና በቃ እሱ ነው ያለን እና በጣም እወደዋለሁ።
እና የጉልበት ስራ ነው የምሰራው። እኔ የአናጺ ምናምን ነው የምሰራው። ያው እሷ ብዙም ያው ስራ የላትም። እኔ ያው በሰራሁትን ነው እንትን የምንተዳደረው። ያው ተመስገን ነው እስካሁን እንግዲህ ያው እንትን እያልን ነው፣ በደስታ ነው የምንኖረው። እግዚአብሔር ይመስገን። ያው እንደማንኛውም ሰው እንኖራለን። ያው እየሰራ ነው። እሷ ሰው ቤት ነበረ የምትሰራው። እኔም አጋጣሚ ለስራ ሄጄ እዛ እና ሳያት ያው መጀመሪያ ጊዜ ያው አየኋት። እቺ ልጅ በቃ መጠየቅ አለብኝ ምናምን አልኳት። እሷም ያው ትሰራለች፣ በአቅሟ እየሰራች ነበርና እኔም ያኔ ብቸኝነት ብቻዬን ነበርኩ። ከዛ ያው ልጠይቃት ምናምን ብዬ በውስጤ እያሰብኩ ከዛ አንድ ቀን ዝም ብዬ ያናገርኳት፣ በቃ እሷም ይሆናል ምናምን እሺ አለች። አይ ማለት ያው ደጋግሜ ማለት ነው ያው ቢያንስ እስከ 3 አመት ምናምን ቆይተናል ሁላ ማለት ነው። እና እያልን ከዛ በቃ እሺ ምናምን በቃ እኔም ቤት ፈልግ ምናምን ተባልን አለችኝ። እሺ ብዬ ቤት ተከራየሁት። ከዛ ያው ቤት ገችን ገባን፣ እቃም አንዳንድ ነገሮችን እያልን ያው እስካሁን ተመስገን እግዚአብሔር ይመስገን እየኖርን ነው። ያው አንድ ልጅ መሆን አንድ ልጅ አለን። ያው 5 አመታችን ምናምን ሆኗል ማለት ነው አሁን ከአብረን ከቆየ ነው። እና ያው በጣም ነው የምወዳት። እኔ ያው በጣም ያው ከልቤ ነው የምወዳት። በጣም ያው ጸባይ ያላትም በቃ ያው ስትሰራም የስራ ሰው መሆኗንም አየኋት። ያው በፊት ብቻዬን የነበርኩ ጊዜ ምንም ያው ብሰራ ምንም ያው አገኛለሁም አጠፋለሁ። ግን ሳስበውም ደግሞ ያው ትዳር ይዤ እኔም ያው ከሰው ጋር ለምን አልኖርም የሚለውን ነገር አስቤ ነው ከእሷ ጋር ያው አጋጣሚ እግዚአብሔር አገናኝቶን ያው እንትን ያልነው ማለት ነው።
ሲጠይቀኝ ቆይ ላስብበት አልኩት። ላስብበት ስለው እሺ አስቢና ትነግሪኛለሽ ብሎ ከዛ በሁለተኛው ቀን ደወለልኝ። ሲደውልልኝ በቃ እሺ ምንም ችግር የለውም፣ ያለውን ነገር ያው እንደምታውቀው ያለውን ነገር እኔ ይሄ ነው ይሄ ነው አይደለም። እሺ እኔ ስራ የለኝም እና እንዴት ነው የምንኖረው ምናምን ስለው፣ በቃ እኔ እሰራለሁ፣ ምንም ችግር የለውም፣ የሚያስቸግርሽ ነገር የለም። አንቺ እግርሽን እያመመሽ አንቺ አትሰሪም እኔ እሰራለሁ አለኝ። ከዛ እሺ አልኩት። ከዛ እሺ ሲለኝ በቃ እሺ እንደዚህ እንደዚህ ከሆነ በቃ አንዳንድ ነገሮች ቤት እንከራይ ታልክ እቃ እንግዛ እና ስለው ከዛ እሺ አለ እና አንዳንድ ነገሮችን ገዛን። ከዛ አንድ ላይ መሆን ጀመርን። ከዛ እየኖርን እየኖርን አሁን ማማዬ ወለድን። እኔ ያው ሲጠይቀኝ አስተሳሰቡ ጥሩ ሰው ነው። በቃ ለእኔ ሲያየኝ በጣም ይጠጠታል። እዛ ስሰራ እንዴ እንደዚህ እየሆነች እየሰራች ይላል ሁሌ። አንቺ ለምንድን ነው እንደዚህ የምትሰሪው? እኔ በቃ እኔ አንቺን መያዝ አያቅተኝም፣ እንደ እህቴ ነው የማይሽ። በቃ አብረን ነው የምንኖረው ካሁን በኋላ። ስለዚህ አንቺ እንደዚህ እየሆንሽ አትሰሪም፣ እኔ እሰራለሁ። ስለዚህ እኔም ብቻዬን ነው ያለሁት፣ አብረን እንኖራለን አለ። በቃ እሺ እንደዛ ካሰብክ እሺ አብረን እንኖር አልኩት። ሰው ቤት በቃ እንደዚህ ያለ አይደለ የሰው ቤት ዝም ብሎ ስራ እንደዚህ እሰራለሁ። ለምን እኔ እዚህ ዘመድ ምናምን ቅርብ የለኝም። በቃ የትም መሄድ ስለማልችል ዝም ብዬ ሰው ቤት እሰራለሁ። ከዛ እዛ ሲያየኝ በጣም ይናደዳል። እቺ ልጅ እንዴት ምናምን ይላል ሁሌ ማለት ነው። እንዴ በጣም አሪፍ ነው። እኔ እንደ ወንድሜ እንደ አባቴ ነው የማየው። ለእኔ ያለው እንትን አክብሮት ከውጭም ሲመጣ እንዴት እንደሚሆንልኝ በቃ ታባቴ አብልጦ ነው የሚያየኝ። እኔ ሌላ ምንም አልልም። እኔ እንደ ወንድሜ ነው የማየው። እኔ እዚህም ዘመድ የለኝም፣ ቅርብም ሰው የለኝም። እኔ በቃ እንደ ወንድሜ እንደ አባቴ ነው የማየው። እዛም ሲጠይቀኝ በቃ አንቺ እንደዚህ እየሆንሽ ምናምን እየሰራሽ እንዴት ምናምን ሲል በቃ ሲያየኝ በጣም እንትን አለ። እሺ በቃ እንደዛ ካሰብክ እሺ አብረን እንኑር ምናምን አልኩኝ። አብረን መኖር ጀመርን። እና ለእኔ ያለው በቃ እህቱ አብልጦ ነው የሚያየኝ። እኔ ማንም የለኝም አጠገቤ፣ የማማክረውም ምንም የምለውም እሱ ነው። ቢከፋኝም ምንም የምለው የማማክረው ሰው የለኝም። ቢከፋኝ እሱ ነው የምጠይቀው። የሆነ ነገር ብሆንም እሱ ነው ያለኝ። ወልጄ እንኳ ያው አሁን ማንም የለኝም፣ እሱ ነው ያለኝ። ያረሰኝ እሱ ነው፣ የሚሯሯጠው እሱ ነው፣ ሁሉ ነገር የሚያደርግልኝ እሱ ነው። ማንም የለኝም። እንግዲህ አንተ እንኳ አሁን አየኸኛ በአራስነቴ ማንም የለኝም፣ ብቻዬን ነው ያለሁት። ተወለድኩ ጀምሮ እሱ ነው እንግዲህ አጥሚት እየሰራ፣ አሁን እንደውም ትንሽ ነቃ ስል ነው እየተነሳው አጥሚት ምናምን እየሰራ ያለሁት፣ ራሴ ነኝ የምሰራው። እና እሱ ነው በቃ እኔ አጠገቤ ማንም የለኝም። ሁሉ ነገሬ እኔ እወደዋለሁ በቃ ካለው አቅርቤት ሁሉ እወደዋለሁ። እና በቃ እኔ እንጃ እኔ ምንም ልገልጽ እኔ እሱን ነገር ምንም ልገልጸው አልችልም። ያው ውጭ በቃ አንቺ እንደዚህ እንዴት እንደዚህ እየሆንሽ ትሰሪያለሽ? ውጭ በቃ ሰው ቤት እንደዚህ ትሰሪያለሽ አለኝ። ከዛ እሱ እንደዚህ እያለኝ እንዴ እኔ በቃ ለምን አልወጣም? የማይሆነኝ ከሆነ ትቼው ደግሞ እንትን እላለሁ። በቃ የሚሆን ከሆነ አብሬው እኖራለሁ። እስከዚህ በቃ እንደ ለምን ብዬ አልኩኝና ከዛ አብሬው መኖር ጀመርኩ። ከዛ አብሬው መኖር እየጀመርኩ እያለን የበለጠ እንትን እያለኝ ነው እንጂ ውጭ እንኳን ስወጣ አትውጪ ትወድቂያለሽ፣ እዚሁ ቤትሽ ሁኚ ምናምን ነው የሚለኝ። ከዛ ያለውን ነገር ራሱ ይዞ ይመጣል፣ ራሱ ያቀራርባል። እኔ እንደ ሰዎች እንኳን እንደዚህ እንትን ነገር አልልም። ራሱ ያገኛትን አንጠልጥሎ ይመጣል። ሁሉ ነገሩም በቃ እሱ ነው የሚያቀራርብልኝ። እኔ ስወጣም እግሬን ስለሚያመኝ በቃ የሆነ ያመኛል። አትውጪ ይለኛል። ራሴ ነኝ ራሱ ነው የሚገዛዛል።
እንትን ማንም ያርስሽ አልነበረም?
ማንም የለም። ራሴ እሱ ነው በቃ እያረሰኝ ነው እሱ፣ ማንም የለም። ያው እንደ አቅሙ ያችን የሰራትን መቼም የቀን ስራ አያጠግብህም አይደለ? ያችን ያገኛትን ይዞ ይመጣል። ያገኛትን ሰራርተን እንበላለን። አመት ባልም ብትሆን ያቺው በሰራት ያችኑ ገዛዝቶ መጥቶ ያችኑ እንቀምሳለን። ያው የቀን ስራ እንደፈለክ አታገኝም፣ ስታጣም ስታገኝም ነው። በአሁን ሰዓት ደግሞ ጭራሽ የለም። አዎ እኔ ደስተኛ ነኝ። የኑሯችን ሁኔታ ነው እንጂ ቤታችን አሁን የሚጎል ምናምን ነገር እንትን አይልም። እና ያለው ነገር ያው ከኑሮ አንፃር ነው እንጂ እኛ ቤታችን ውስጥ እንደዚህ ረብሻ ምናምን ነገር የለም። በጣም ደስ ይላል። አብረን በቃ ያለውን ነገር ተሳስበን ሀብትሽ እንደዚህ እንደዚህ ነው፣ ፀሐዬ እንደዚህ እንደዚህ ነው ያለውን ነገር በቃ ተሳስበን ነው የምንኖረው። እና ቤት እንኳ ባይኖር በቃ እንደዚህ እንደዚህ ማታ ይዤ እመጣለሁ፣ እንደዚህ እንደዚህ እንዳትጨናነቂ እንዳታስቢ፣ በቃ ፈታ በይ፣ በቃ አትጨናነቂ፣ ቸገረም አልቸገረም መቼም ዛሬ ባጣ ነገ አገኛለሁ ይለኛል። ከዛ በቃ ያለውን ነገር ወጥቶ እንትን ብሎ ይመጣል። ችን ውስጥ ፍቅር አለ። ተጣልተንም አናቅም።
አንቺ እግርሽን መራመድ አትችይም።
አዎ ያመኝ።
ምን ሆኖ ነው?
በህፃንነቴ መርፌ ምች።
ከዛ ምን ሆነ?
ጅማቴ ተቆረጠ እዚህ ላይ።
Okay። ስለዚህ ብዙም አያራምድሽ?
አዎ አያስራምደኝም፣ ይይዘኛል እዚህ ጋር።
እግርሽ?
አዎ እግሬ ይይዘኛል።
ትዳር አስፈላጊ ነገር ነው የምትይው ምንድን ነው?
ከምንም በላይ ፍቅር ነው። ከምንም በላይ ፍቅር ካለ ሁሉም ነገር ይስተካከላል። ፍቅር ከሌለ ያው ብር ስላለህ አይደለም፣ በአሁን ሰዓት ብር ስላለህ አይደለም። ብር ኑሮህ ምንም የምታደርገው ነገር የለም። ቤት ውስጥ ብዙ ህንጻ ብዙ ነገር ብር ሞልቶህ ምንም አታደርግም። ግን ፍቅር ካለ ለምን ጥንጥዬ አትሆንም? ፍቅር ካለ ቤትህ ይሞላል። ቤትህ ትልቅ ይሆናል፣ ያድጋል። አንተ አስተሳሰብህ ነው። እኛ ተተሳሰብ ቤታችን እያደገልን ቤታችን እየሰፋልን ነው የሚሄደው እንጂ ቁልቁል አይሄድም። እና ያ እንትን ስላለ አይደለም፣ ብር ስላለኝ አይደለም፣ አስተሳሰቤ ነው። እኔ አሁን እሱን ሳገኘው ምንም የለም፣ ስንገናኝ ምንም የለንም፣ ባዶ በቃ ዝም ብለን ሸራ አንጥፈን ነበር የተገናኘን፣ ምንም የለንም። በቃ ያለውን ነገር እንዲህ እንዲህ እናድርግ ተባባልን። አንዳንድ ነገሮችን እንትን ማለት ጀመረ እሱ ራሱ እንጂ ምንም ባዶ ቤት ነበር የገባን። እና ፍቅር ካለ እንኳን አይደለም አሁን ይሄ እንትን እያደረክ እያደግክ ነው የምትሄደው አንተ ተተሳሰብክ። እና እኔ እንጃ እኔ በጣም እወደዋለሁ። እሱም ሌላ ሰው እንደዚህ ነው የማይለኝን ነው እሱ የሚያስብልኝ። አራስ ቤት ሁኜ እንኳን እንዴት እንዴት እንደሆነ እኔ ነኝ የማውቀው፣ እኔ ራሴ ማንም የሚያውቅ የለም። ከሐኪም ቤት መጥቼ አጥሚቱን ሰርቶ ገንፎ ሰርቶ ቤት ውስጥ ማንም ታራስ ቤት ስትወጣ ደግሞ ታውቀዋለህ ሁሉ ነገር ብዙ ነገር ሰው ያስፈልግሃል። ያንን ሽንት ጨርቅ ምን እኔ እዛ መነሳት አልችልም። ኦፕራሲዮን ነው ሆኜ የወለድኩት። ስለዚህ እሱን ሁሉ እሱ ራሱ ራሱን ችሎ ነው፣ ማንም የለም። እና እኔ እንጃ እኔ የእሱን እንዴት ብዬ እንደምገልጸው አላውቅም። እኔ በጣም እወደዋለሁ፣ በጣም እወደዋለሁ ተልቤ። እና እኔ እንጃ እወደዋለሁ፣ አከብረዋለሁ። አጥሚቱን ሰርቶ ከሰል አያይዞ ኪራይ ቤቱ ነህ እንግዲህ ስቶፍ ምናምን የለም ታውቃለህ፣ አይሰጡንም። ከሰል አያይዞ ጧት ተነስቶ ነው የሚሰራው። እና እሱ ነው በቃ ያለውን ነገር እያደረሰኝ ያለው። አሁን ግን ራሴ ነቃ አልኩኝ፣ ራሴ ያችኑ በቃ ዝቹ አሁን 1 ወር ከ20 ቀኔ ነው።
ስንት ወር ነው?
እና በቃ ሁሉ ነው አሁን እንደውም ትንሽ ጸበል ምናምን ተተረጨ መውጣት ጀመረ። ከኔው ጋር ዝቹ ታስሮ ነው የሚውለው። እኔ ጥሩ ነገር ለሱ ጥሩ ነገር ትልቅዬ ነገር እኔ ይሄ ነው ብዬ አልለውም። እኔ ሀብትሽን እኔ በጣም እወደዋለሁ፣ ከልቤ እወደዋለሁ። በቃ እኛ ቤት ኑሮን በቃ እንደ ሰው ቤት ኑሮን እንደ ሰዎቹ ሆነን እንደዚህ ተምን የሰው ቤት ተምን በኪራይ ቤት ተምንንከራተት ያገኘናትን ለኪራይ ነው የምንከፍለው። በቃ እኛ እንደ ሰዎቹ ቤት ኑሮን ነው የምንፈልገው። በቃ ከሱ ጋር አንድ በቃ እኔ እንጃ እና በቃ እንደ ሰዎቹ ኪሱ አግኝቶ በቃ ቀንም እንደዚህ የቀን ስራ ደግሞ በቃ እኔ እንጃ እንደ ሰው የቀን ስራ ደግሞ ሰው ይጎዳል፣ እየተጎዳ ነው ያለው። እና በቃ ኑሮን በተለይ ቤት ኑሮን በቃ እንደ ሰዎቹ እንትን ብለን ያገኛትን ለቤት ኪራይ ነው የሚከፍለው። በቃ እና ልጃችንን በስነ ስርዓት ማሳደግ ነው። እና እሱ በቃ ሁሉ ነገሩ እንዲኖረው ነው የምፈልገው። እሱ ካለው ደግሞ እኔ አልጎዳም፣ ካገኘ አልጎዳም። ቤት ውስጥ ነው የምውለው። እኔ እስካሁን ምንም ያየሁበት የለኝም። በቃ ያለ እኔ እንጃ ይሄ ነው ብዬ አልልም። እስካሁን ያየሁበት ነገር የለም ከእኔ ጋር ማለት ነው። ልጅ ሀብት አይደለም፣ ለሰው ልጅ ሀብት አይደለም። ፍቅር ካለ አንተ ደሃ ሆነህ እሱም እኔም ደሃ ሁኜ እየሰራሁኝ እሱም እየሰራ እኔም እየሰራሁኝ 5 10 እየሆነች ያቺ ነገር እየተጠራቀመች ነው ሰው ትልቅ የሚሆነው። ብር ግን አሁን ሚሊየን ኑሮህ ያ ብር ነገ ያልቃል፣ ብን ብሎ ነው የሚያልቀው እና ያልቃል። ሰው ብር ደግሞ ከብር ደግሞ ጸባዩ ኑሮ በቃ ወደድኩሽ ወደድኩ ያ ሰው አንድ ላይ ከሆነ እየተሳሰበ ከኖረ ቤቱ እያገኘ ብር እያገኘ እየሰራ እያደገ ነው የሚሄደው። ብር ኑሮ ያልቃል፣ ይጠፋል። እና ብር ምንም አይሰራም። ፍቅር ይኑራችሁ ነው። ቤተሰብ ግን አለመኖሬ እናት አለመኖሬ ይከፋኛል። የሚገርምህ እኔ ብቻ እናት ብትኖረኝ አሁን ታረሳኝ ነበር። ሰው ስለሌለኝ ብቻ ነው የሚከፋኝ እንጂ እኔ እሱ እናቴም አባቴም ወንድሜም ሁሉ ነገሬም ነው። እኔ ሌላ ምንም አልለውም። ይኑረው ያግኝ እንጂ እኔ እንጃ እኔ ይሄ ነው አለ።
በጣም ነው የምወደው። ለምን ብዙ ነገር ያየሁበት እናቴ እኔ እናቴም አባቴም ሁሉ ነገሬም አንተ ነህ። እሺ እኔ ማንም የለኝም።
ያው የሚታጣ ሁሌም አታገኝም። ቀን ስራ ደግሞ ያው በሳምንትም ሆነ ቋሚ ስለሌለኝ እኔ ያው ያገኘሁትን ነው እንትን የምለው። ያው ሳገኝ ነው የሚሰራው። ያው ሰው ጋርም ስለምግባባ ትንሽ ያው ይጠሩኛል የሚያውቁኝ ሰው። ያው የሌለኝ ጊዜ ደግሞ ያው ጨነቅ ነበረ። ግን ለምን ጠዋት ያው ባጣ ጠዋት ባጣ ወደ ማታ ላይ አገኛለሁ ብዬ ተስፋ ስለማልቆርጥ ያው ባዶ እጄንም ገብቼም አላውቅም። ያው አንዳንዴም ያለውን ነገር ብዙ እንኳን ትል ያለውን ባልገዛም ቢያንስ ያው ቀንሼም ሆነ ካለኝ ቀንሼ ይዤ እገባለሁ ቤት ማለት ነው። አንደኛ እሷም እንዳትከፋ ያው እና እንደዛ ነው የማስበው እኔ ማለት ነው። እቺ አንዴ እንደውም የሆነ የሀበሻ ቀሚስ ነበረ በዓል ነው ያው ቅርብ ጊዜ ነው ለጥምቀት ነው። እኔ አጋጣሚ ደግሞ ብር የለኝም ነበረ እና በቃ አሁን እንደዚህ ቀሚስ ምናምን እፈልጋለሁ አለችኝ። አይ አሁን ምንም ብር የለኝም አልኩት እና በጣም ተበሳጭቼ ነበረ። ካገኘሁት ያው ገዝቼም እንደምንም ብዬ እንትን እላለሁ የሚሰጠኝ ሰውም ካለ ወይንም ደግሞ ተበድሬም ሆነ አልኩት እና መጨረሻ ላይ ምንም የለም። በዛ በጣም ያው ሰውም የሚጠይቅ ሰው የለኝም። ከዛ ተውኩትና በቃ በጣም እሷን ወጣሁትና ወደ ውጭ ወጥቼ እሷ አላየችኝም ነበረ። በቃ በጣም ከፍቶኝ ነበረ። በጣም ነው ያለቀስኩት። ማለት እንደ ሴት ያው እኔና እግዚአብሔር ነው የማውቀው። ማለት እንደዛ አላስብም፣ ግን ያው ያለውን ነገር ደግሞ ባይኖር እንኳን ያው ዛሬ ብታጣ ነገ ያገኛለሁ ብዬ እኔ እንደዚህ አይነት ነገር ተስፋ ስላለኝ ይሄን ያህል ብዙም አይከፋኝም። እንደዛ ያው እንደዛ ይላሉ፣ ግን እኔ ደግሞ እንደዛ አላስብም። እኔ ለምን ባይኖርንም በቃ ያው ለወደፊት አላማ ስላለ ሰርተን እናገኛለን የሚለውን ነገር አላማ ስላለኝ ያው ሰው በሚል አልሄድም። እኔ ለምን የራሴም የማስበው የራሴም እንትን ስለሆነ ያው እኔ ሰርተን ለወደፊት እናገኛለን እንሰራለን የሚለው ተስፋ ስላለኝ ነው እኔ። እና ያው እኛ ደግሞ ሰርተን እናገኛለን። እሷም ደግሞ ምን አለ ብላኝም አልጠየቀችኝም፣ እኔም ደግሞ ምን አላት ብዬ አልተጠያየቅን። ያው በዚህ ኑሮ ያው በቃ ሰርተን እንኖራለን። ያለችውን ነገር ችግር የለውም። ዋና ደግሞ ፍቅር ነው ምናምን ብዬ ነው እኔ ያው እንትን ያልነው ማለት ነው። ምን አለ ይላል ሰው ልጅ ደግሞ ገንዘብ ሳይሆን ፍቅር ካለ አንተ ወይንም ብር ስላለው ያ ሳይሆን ያ ሀብት ጥለው ይሄዳሉ። እሷም ቢኖራት ወይንም እሱም ቢኖረው ያው አብሮ ፍቅር ካለ ደግሞ ያንን ማንኛውም ነገር ያገኛሉ ሰርቶ ማለት ነው ከሰሩ። እና እኔ ለምን በዚህ አላምንም ምን አላት ብዬም እንደዚህ ናትም ብዬም አልንቅም። እኔ ለምን ያው የራሴ እንትን ነው የራሴ ምን አለሽ ምን አለ የሚባሉት ሰዎች አሁን ያው ለንግድ ነው የሚፈላለጉት እነሱ። ለትዳር ደግሞ ዋና ነገር ፍቅር ነው። ፍቅር ካለ ማንኛውንም ነገር ታገኛለህ። ምንም ነገር እኔ ያው እሷ እኔ አስቀይማኝም አታውቅም። እኔም ደግሞ ያው ስለምወዳትም ይሄን አልምና አዝንላታለሁ ማለት በቃ ያው እሷ እንደዚህ ነው ምናምን አላትም ብዙ ለምን አልናገራትም። እሷም ደግሞ ያጠፋች ነገር የለም። ግን ብናገራት እንኳን ለምን መጀመሪያም እንደዚህ ቤተሰብም የለኝም እንዲህ ምናምን ስለምትል በቃ ለምን እኔ ሰውን ማስከፋትም ያኔ በራሴም እንትን አልልም እኔ። እና በቃ ተነጋግረንም አናውቅም። እና ደግሞ ላይ ያው ለእሷ እኔ በጣም ነው የማስብላት ማለት በቃ አንደኛም ቤተሰብ እንዲህ የለኝም እናት ምናምን ብላኝ ስለነገረችኝም ብዙም እንዲከፋትም አልፈልግም። ብትናገር እንኳን እንትን አልላትም። እኔ ምንም የሚያቃይምንም ነገር የለም። የምትሰራው ወጥ ራሱ ያው ጎበዝ ናት፣ እጅ ነው የምታስቆረጥመው። ትሰራለች፣ ጎበዝ ናት። የምር እኔ ራሱ እንዴ እንዴት ነው የምትሰሪ እንደዚህ ምናምን እላት ነበር። እና ያው ጎበዝ ናት፣ ስራ ትሰራለች፣ ትችላለች። ወጥ ምናምን አሁን በጣም ነው የምትሰራው። እና ብዙ ልጆች ራሱ እኛ አሁን እዚህ የማይችሉት ነበሩና ለሴቶች የእሷ ጓደኞች ነበሩ። ለሁለት ሰው ነው ምናምን አሳይታለች ለገና ማለት ነው። እሷ የሆነ ዶሮ ምናምን ጀምራ ነበረና ከዛ እንደዚህ አድርጊልኝ ምናምን ስትላት ያቺ አታውቅም ነበረና ለገና ያለፈው ማለት ነው። እና ዶሮዋን በቃ እንዲህ እንዲህ ነው ብላ አሳይታ ምናምን በቃ በጣም ነው ጎበዝ ናት የምትሰራው ማለት ነው። ስራ ያኔ ያው አግዛታለሁ ማለት ያው ቡና ምናምን ነገር አፈላላታለሁ። አንዳንዴ ያው እሷ ለምን አሁን እንኳን ወልዳለች፣ የወለደች ጊዜም እኔ ነኝ እንትን የምለው አሁን ያው ሰው ስለሌለን በፊትም አንዳንዴ አግዛታለሁ እሷን ማለት ነው። ውሃ ምናምን ለምን አሁን ጀሪካን ከባድ ነገር ብዙ እንትን ስለማትል። ወንድ አሁን ወደ ትዳር ስገባ ያው አንደኛ ማለት ያው ፍቅር ነው። ፍቅር ካለው ያው በቃ ማለት መኖር ይችላል ማለት ነው። ከሷ ጋር ፍቅር ካለው የፈለገ ይኖራል ማለት ነው። ያው ሁለተኛ ደግሞ ያው በጊዜ ለቤቱ ማሰብ አለበት። ያው ማለት እንደዚህ እንደ በፊቱ በፊት የሆነ በቃ ብቻም ቦታ የትም ቆይ ሚስቱን ማክበር አለበት።
እና ሶስተኛ ደግሞ ያው ታማኝ መሆን አለበት። ያለ ቤቱ ለሚስቱም ታማኝ መሆን አለበት። እና እንደዚህ ያው እንደነበረው እንደበፊቱ ሊባል እንደዚህ ያደርጋለሁ ቢል ደግሞ ያው አንደኛም ትዳሩም ይፈርሳል፣ ያልሆነ ቦታ ነው የሚሄደው እሱም ማለት ነው። እና ስለዚህ ያው ትዳሩን ቤቱን ማክበር አለበት ማለት ነው።
ሰው ልጅ ፍቅር ጥሩ ነው። ፍቅር ነው ካለ ለሰው ልጅ ግን የቪዲዮ ላይ የሆነ ባለፈው አይቼ ጸጋ የምትባል ሴትዮ ዘመዴ ነው ዘመዴ ነው ብላ አስገባች ቤት ውስጥ አብረው እየኖሩ ባሏ ቤት ውስጥ አለ። ባሏ ቤት ውስጥ እያለ ግን የሚሰራው ድርጊት ነገር በጣም የሚያስጠላ ነው። እኛም በባህላችን በጣም ያስጠላል። ባህላችንም አይፈቅድም። ግን የሁሉም አስተሳሰብ የሁሉም እንትን አለው ይለያያል። እና ይሄ እኛንም እያሰደበች ሁሉ ነገሩ ያለኝ ይሄ አለኝ ይሄ አለኝ ሶፋ አለኝ ፍሪጅ አለኝ ብለህ አይደለም የምትገባበት። ግን በቃ ለሰው ልጅ ፍቅር ነው። ፍቅር ካለ ሁሉም አለህ። እና እኔ ይሄ ነው ለእናንተ የምመክረው። ፍቅር ገንዘብ አለ ፍሪጅ አለ ሶፋ አለ አለሽ ወይ አለህ ወይ ብለህ አይደለም የምትገባው። እና ፍቅር ካለ ሁሉም ይሟላል። እኛ ቤት አሁን ምንም የለም። ዞር ዞር ብላችሁ ብታዩ ምንም የለም። ግን ያው ፍቅር ካለ እስካሁን አለ ሁሉም ነገር። እኛ ቡና ማሽን እንኳን የለም እስከዛሬ። አሁን ግን ያው ራሳችንን ሁሉም ነገር እንትን እያልን ቤት ውስጥ ያው እያስተካከልን ነው። ይህ አለኝ ብላችሁ አይደለም የምትገቡበት። ፍቅር ካለ ይስተካከላል። ቀስ እያለ ያድጋል። ቀስ እየተባለ ያ ነገር የሚታስበው ሁሉ ይገዛል። ፍቅር ካለ ለሰው ልጅ ፍቅር ነው። ለምሳሌ እኔ በህይወቴ ሶፋ አለው ፍሪጅ አለው እቃ አለው ብዬ አይደለም የገባሁት፣ ግን በህይወቴ ደስተኛ ነኝ። እኔ ቤት ውስጥ ምንም የለም፣ ግን ደስተኛ ነኝ። ያለውን ነገር በጣም ደስ ይለኛል። ሁሉ ነገሬ ደስተኛ ነኝ። ለምን ፍቅር አለ።